እንዴት ዋላችሁ?
እንዴት ዋልክ?
ልጅሽን በደንብ እየተንከባከብሻት ነው?
እንዴ መጠየቁስ በጣም ነበር እኮ የናፈቀችኝ።
ታውቃላችሁ እንዲህ እንደ ቤተሰብ ሰብሰብ ብዬ የምጫወተው መቼ ነው እያልኩ አስብ።
ለእኔ ግን ይሄ ቅጽበት ጥሩ ትዝታ የለውም።
አባዬ እባክህ።
ኑሐሚን እኮ እውነቷን ነው ጋሼ። ከዚህ በኋላ እኮ ወደ መመለስ የለብንም። ያው በዚህ ሳምንት ደግሞ ሕክምናው መጀመር ነው። ከዛ ሁሉ ነገር ጥሩ ይሆናል።
የኔ ልጅ ሰፊ እንጀራ ከጤና ጋር ይስጥልኝ።
አንተን እኮ ነው እየመረቀ ያለው። አሚን አትልም?
አሜን አሜን ጋሼ።
እንዴ ልጄን በሞትኩ ታፈር ልብላ። ወይኔ ልጄ፣ ማን ነው እንደዚህ ያደረገሽ? ምንድን ነው እንደዚህ ሆንሽው? እንዴ ወይኔ ጉዴ! በአሁኑማ እኮ ገለውሻል። ምንም እኮ አልተረፍሽም ልጄና። ያ ባለ መኪና ነው እንደዚህ ያደረገሽ? የት ነው እሺ የሚደረሰው? አሁን ማን ለማን ነው አቤት የሚባል?
እንዴት ዋልሽ?
እንዴት ዋልክ?
እኔ የምልሽ ኑሐሚን ታገቢኛለሽ?
ምን?
ያው አንዳንድ ጊዜ ነገር ስራሽ እኮ ግራ ታጋቢኛለሽ ለማለት ነው።
እንዴት?
ኑሐሚን እንዲሁ ስሜትሽን ማወቅ ስለፈለኩ ነው እንጂ መጀመሪያ የተናገርኩት ቃል ነው ትክክል ነው።
መጀመሪያ
እኔ እንደሌላ ወንድ ተንበርክኬ አግቢኝ ማለት አላቅባትም። ግን ደግሞ እንደ ባህልና እንደ ወጋችን ሽማግሌ ልልክ አስቤያለሁ።
ሽማግሌ?
አዎ ሽማግሌ። በቅርቡ ሚስቴ ላደርግሽ እፈልጋለሁ።
ኤርሚያስ ለኑሐሚን ሽምግልና ሊልክ ነው። ሽማግሌ ልኬ ሚስት ያረግሻለሁ እያለ ነው። ቅመምም ሶስና የወለደችው ከኤርሚያስ እንደሆነ ታወቀ። ኤደን ብር ካልሰጣችሁኝ አልለቃችሁም፣ ስራችሁን ለፖሊስ አሳውቃለሁ ብላለች። የሶስና አሰሪም ኤርሚያስ መሆኑ ታወቀ። እነዚህ ሰዎች ስራቸው ስላላማረኝ ተከታትዬ ነው ያተረፍኩሽ፣ እንዳሰብሽው አይደለም፣ ምንም አልተፈጠረም ብሏል። አቶ ተሰማን በድጋሚ ራሱን መውቀስ ጀምሯል። እኔ ነኝ ለዚህ ሁሉ የዳረግኩሽ እያለ ነበር። ኤርሚያስ አሁን ጠቅልሎ ቤተሰቡን አንድ ላይ እያኖረ ይገኛል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ኑሐሚን ተከታታይ ድራማ በባለፈው ክፍል እንዴት ተመለከት ነው? ኑሐሚንን እንግዲህ እራት ልጋብዝሽ ብላ ሆቴል ይዛት ሄዳ ነበር። እዛ ሆቴል ይዛት ከሄደች በኋላ የምጠጣው መጠጥ ላይ መድኃኒት አድርጋበት እሷንም እንደ ራሷ ልትሸጣት ኤደንን የሸጠቻት ሶስና ብትሆንም ኤደን ደግሞ ኑሐሚንን ልሸጥ ተባብለው ነበር። ያው ደግነቱ ኤርሚያስ በመድረሱ ኑሐሚን ከዚህ ጥቃት ተርፋለች። ኤርሚያስ ባይሆን ኖሮ እሷም የኤደን እጣ ፈንታ መግጠሙ አይቀሬ ነበር። እናም እንግዲህ ኤርሚያስ ኤደን ሁሉንም ነገር እንዳታቅ የወሰደችውን ብር ደግሞ ተመላሽ አድርጌ ብሎ ሶስናንም አስፈራርቷት ነበር። ኤደንን ደግሞ በጣም ደብድቧት ስለነበረ ምንድን ነው እየተፈጠረ ያለው እያሉ ነው እንግዲህ። ኤደን በጥፋቷ እንኳንም ልትጸጸት አይደለም ቀርቶ የበለጠ እንደውም የተቆጨችው እሷም የኔ ዕጣ ፈንታ ስላልደረሳት በጣም ነው የተናደድኩት እንደኔ ስላልሆነች እያለች እጅግ በጣም ተናዳለች። በጣም ተበሳጭታለች ባለመሳካቱ። ኤርሚያስም እንዳትበላ እንዳትዘራ አድርጎ ድብድብ አድርጓት ነበር። ሌላው አቶ ተሰማ ጓዛቸውን ጠቅልለው ኤርሚያስ ቤት ገብተዋል። ኤርሚያስ ውለታው ሞልቶ ፈሰሰ። በጣም በዛብን። መልካምነቱ እሱ ባይኖር ኖሮ ምን ሊፈጠር እንደሚችል አላቅም ነበር ብላለች። በዚሁም አጋጣሚ ኤርሚያስ በአቶ ተሰማ ተወዳጅነትን አግኝቷል፣ እምነትን አግኝቷል። ልጃቸውን በመጠበቁ በጣም ታማኝ ሆኗል። እንዳንተ አይነት መልካም ሰው የለም እየተባለ ነው። እና ኤርሚያስም አቶ ተሰማን የማሳከም እቅዱን process እየጀመረ ይገኛል። ሶስናን ኑሐሚን ሳታገኝሽ ይሄንን ቤት ለቀሽ ጥፊ ብሎ አስጠንቅቋታል። እሷም ልጅህን ትቼልህ ወጥቻለሁ፣ ቦታውን ለቅቄ ሄጃለሁ ብላለች። ቅመምን ደግሞ ልጄን እንዳትይ ብሎ አስፈራርቷታል። ነገር ግን ኑሐሚን ስለምትወዳት ለኑሐሚን ወስጄ ሰጣታለሁ ብሏል። አጎቴ ብለሽ ጥሪኝ እኔ አጎትሽ ነኝ ብሎ ለኑሐሚን ወስዶ ሰጥቷታል። ኑሐሚንም እጅግ በጣም ደስተኛ ሆናለች። ምክንያቱም ከመጀመሪያውም ተወዳጅ ስለነበረ ቅመምን እውነትም እሷም ቅመምና ተወዳጅ ልጅ ስለሆነች በሁለቱም ዘንድ በአባትና በልጅ ዘንድ ትወደዳለች። አባቴ ብዬ ልጥራ ስትል ያው ምን ያለበት ዝላይ አይችልም ስለሆነ ነገሩ የምን አባት ነው አባቴ ብለሽ ማለት ከፈለግሽ የኑሐሚን አባት አባቴ በይ ብትባልም ልጅቷም ብልጣ ብልጥ ስለሆነች እሱማ አያቴ እንጂ አባቴ አይደለም እያለች ነው። ኑሐሚንንም የትም ቦታ ብትሄጂ ብቻ ጥለሽኝ እንዳትሄጂ እኔ መኖርም የምፈልገው ከአንቺና ከአንቺ ጋር ብቻ ነው ብላለች። ኤደን ሴራዋም ተንኮሏም አልተሳካላትም። ሶስናም ይችን ልጅ ታጠገብሽ አድርቂ ብሎ ማስጠንቀቂያ ስለሰጣት ኤርሚያስ እሺ እኔ አንቺ ጦሰኛ ነሽ ካጠገቤ እራቂ ብላት ነበር። ኤደን ወደ እናቷ ዘንድ ስትሄድ ተለጣጥፋና ቆሳስላ ሄዳ ስለነበር ኑሐሚን ናት ያስደበደበችኝ፣ እኔ ሰላም ላውረድ ብዬ እራት ልጋብዛት በወስዳት ገና ለገና መድኃኒት ልታረጊብኝ ነው ወይ ብላ አስደበደበችኝ፣ ጎረምሳዋን ጠርታ ብላ ለኤደን ስትነግራት ገነት ወይዘሮ ገነትም ያዙ ይልቀቁኝ ብላለች። ወይኔ ልጄ ይቺ መሰሪ፣ ይቺ እባብ፣ ይቺ ምስጥ፣ እነዚህ ክፉዎች እነሱን ቢጨርስልን ምን አለ ወደ ህግ ሄዳለሁ ብላ ያዙ ይልቀቁኝ እያለች ነው። ኑሐሚንም አለቃትም ብላ ሂዳ ተደባድባለች። ኑሐሚንም አሳልፈሽ ልትሸጭኝ የነበርሽው እያለች ስትደባደብ ወይዘሮ ገነትም ኦኦ ተጋደሉ እያለ ከማለት ውጭ ሌላ ምንም አላደረገችም። በዛሬው እንግዲህ ከብዙ መደባደብ በኋላ እውነታው ይህ አይደለም፣ እኔንም አሳልፋ ልሸጠኝ ነበር። የእሷን ክብረ ንጽህና አንዲት ክፉ ሴት አሳጣቻት። እሷ ደግሞ እኔን ልሸጥ ነበር አልተሳካላትም እንጂ እራት ብላ ወስዳ እንደዚህ አድርጋኝ ነበር። እኔ አመኛት ባመንኳት ከዳችኝ። ስትርቁኝ እየቀረብኩኝ ስትሸሹኝ እየቀረብኩኝ የእውነት የተጸጸሽ መስሎኝ ይቅርታ ባደረግኩልሽ አንቺ ግን ዙረሽ ከዳሽኝ ብላታለች። እውነታው እንደዛ አይደለም ስትል ኤደን አንቺ ነሽ የሸሽኝ ብላለች። ገነትም ልጄ ምን አርጊ ነው የምታያት? ምን አደረገች? በእራት በጋበዘች ይቅርታ ባደረገች እያለች ነበረ። የልጇ ሁኔታ ሳይገባት የልጇ ማንነት ሳይገባት በሰው ላይ እየፈረደች ማለት ነው። ኑሐሚንም እውነታው ይህ አይደለም፣ አንዲት የተረገመች ጎረቤት ነበረችኝ፣ እሷ ናት አሳልፋ የሸጠቻት ክብረ ንጽህናዋን ያስወሰደችባት፣ እሷም ደግሞ እኔን አሳልፋ ሽጣኝ እንዲህ ያደረገችኝ ብትልም ገነት እውነታው ማን ጋር እንዳለ ውስጧ ቢያቅም ግን ላለማመን ሂዳ ከኤርሚያስ ጋር መጨቃጨቅ ጀምራለች። ኤርሚያስን እከስሃለሁ ብለዋለች። እሱም ማን ተጎጅ ማን ተጠቃሚ እንደሚሆን አብረን የምናይ ይሆናል፣ ክሰሽ፣ እንደውም እሱን እፈልገዋለሁ ብሎ አስፈራርቷታል። ኑሐሚንም እንደዛው እኔ የሚያረግሽኝ ሁሉ እናገራለሁ ክሰሽ ብለዋታል። በእነሱ በኩል ብትከስም ብዙ መረጃ ስላለ ኤደን አሸናፊ አትሆንም። ነገር ግን ኤደን ከስህተቷ ከጥፋቷ ከመታረም ይልቅ ስህተቷን ከማስተካከል ይልቅ የበለጠ በጥፋት ላይ ጥፋት እየሰራች ነው። ኑሐሚን የእውነት እህቴ ተጸጽታለች፣ ይቅርታ አደርግላታለሁ ብላ ብትወስንም አሳልፋ ግን ልሸጣት ነበር። የዋህነቷ አምላክ አትርፏታል። ኤርሚያስም አንቺ የዋህ ነሽ፣ የዋህነትሽን አምነው ይጠቀሙብሻል ነው እያለ የነበረው። እናም እንግዲህ ኤደንም ያደረገችው ይህንኑ ነው። ኤደን ሶስና ዘንድ ሄዳ ብር ካልሰጣችሁኝ አለዛ ሁሉንም ነገር ሄጄ ለፖሊስ ስራችሁን እናገራለሁ። በዙሪያሽ በጣም ብዙ ሰው እንደሚሰራ አውቃለሁ። ስለዚህ ብር እስካልሰጠሽ ድረስ ለፖሊስ እናገራለሁ ብላት ነበር። እናም ለኤርሚያስ ደውላ ስትነግረው ኤርሚያስም ቅጣትሽን ታገኛለሽ፣ ስራሽን በስርዓት አልሰራሽም፣ በትክክል እስካልሰራሽ ድረስ ደግሞ ተቀጫዋ አንቺ ትሆኛለሽ ማለት ነው ብሎ ሲያስጠነቅቃት እሷም እንደገና እሺ በቃ ቦስን ያስተካክለዋለሁ በራሴ መንገድ ብላለች። ከማን ጋር ነው እየተደዋወልሽ የምትጠይቂው ብትላትም ገንዘቡን እንዲያስተካክሉልሽ እያመቻቸው ነው ስትላት ብዙ ብር ነው የምፈልገው ብላት ነበር። ብዙ ብር ከፈለግሽ ነይ አብረን እንሄድ ብላ አብራ ይዛት ሄዳለች። አብረው ከሄዱ በኋላ ኤደንን እንዳትበላ፣ እንዳትዘራ፣ እንዳትሞት፣ እንዳትድን አርጋ እንደ ብቅል አሳሽታ ልካታለች። ተለጣጥፋ ጭንቅላቷን አስራ ደሟን እያፈሰሰች ወደ ቤት ተመልሳ ሄዳለች። ደሟን እያፈሰሰች ወደ ቤት ተመልሳ ስትሄድም ወይዘሮ ገነት ኦኦ ልጄን ምንድን ነው እንደዚህ ሆንሽው ብላ እሪ ብላለች። ወደ ፖሊስ እንሄድ ብትልም አይ ፖሊስማ አልሄድም፣ ወደ ፖሊስ ከሄድኩ ነገሩ ይባባስና ደግሞ ይገሉናል፣ ማንም አይሰማንም ብላለች። መጀመሪያ ፖሊስ ዘንድ ካልሄድኩ እያለች ያዙ ይልቀቁኝ ስትብላ የነበረችው ኤደን አሁን ደግሞ በጭራሽ ፖሊስ ማወቅ የለበትም፣ ፖሊስ ዘንድ አንሄድም፣ ሐኪም ቤትም አልሄድም ብላ እምቢ ብላለች። ደም እየፈሰሳት ነው። ደም እኮ እየፈሰሰሽ ነው እንሄድ ብትላትም አሁንም ነገሩን ወደ ኑሐሚን አዙረዋለች። ኑሐሚን ናት ያስደበደበችኝ፣ እንደዚህ ያስደረገችኝ እሷ ናት፣ ከእሷ ውጭ ሌላ ጠላት የለኝም እያለች ነው። ጠላቷ ግን ምላሷና ለሰው ያላት ጥላቻ እንጂ ኑሐሚን በየዋህነት ሁላቸውም አንድ ላይ ተሰባስበው እንዲኖሩ ብትፈልግም እሷ ግን የራሷ ተንኮል አዳልጦ የማትወጣው ማጥ ውስጥ አስገብቷታል። ክብረ ንጽህናዋንም አታ በዛ ላይ ደግሞ ከእህቷ ጋር ጥሩ ስምምነት ፈጥራ መኖር ሲገባት እህቷንም አሳልፋ መሸጧ ሳያንስ ደግሞ የራሷን ስራ በእህቷ አለጥፋለች። እህቷ ለሁሉም ነገር ያረገችኝ እሷ ነው እያለች ነው። አሁን ላይ አቶ ተሰማ የቤተሰቡ ናፍቆት ለቤተሰቡ ያዝን የነበረው ሁሉ ከልቡ ሙልጭ ብሎ ወጥቷል። መጀመሪያ ላይ የት ወድቀው ይሆን፣ የት ገብተው ይሆን እያለ በጣም ይጨነቅ ነበር። እና ኤርሚያስም ሁሉን ነገር ማወቅ አለበት። በባለፈው ምን እንዲያረጉሽ እህትሽና እናቷ ነገር ይላባትሽ ሲል ኑሐሚን ለመደበቅ ብትሞክርም አይ የምን መደበቅ ነው ብሎ ስለነበረ ሁሉንም ነገር ስለተነገረው አቶ ተሰማ ሌባ ናት ብለው ሲደበድቧት ነበር፣ እኔ ባልደርስ ይገሏት ነበር ብሎ ሲነግረው እኔ ነኝ ልጄን ሂጂ ሂጂ ብዬ እንዲያረኳት እያለ በጣም ተጸጽቷል። ኑሐሚን አሁን ላይ ልጅ አግኝታለች። እንደ እናት እንደ ልጅ እንደ እናት እየተንከባከበች ልጇን እናትሽ ጋርም ሁኚ ተብላ እናትነትን ማዕረግ ተሰጥቷታል። ቅመምም የምትወደድና ጣፋጭ ልጅ ስለሆነች በትንሽ በትልቁ ትላላካለች፣ ታግዛለች፣ የቤቱ ድምቀት ውበት ሆናለች። እናም ቤታቸው በሳቅ በጨዋታ ተሞልቷል። የነገነት ቤት ግን ጨለማ ሆኗል። ምክንያቱም ሰው የሰራውን ስለሚያጭድ በርዛው በመጥፎነታቸው የመጥፎ ስራ ዋጋቸውን ካሁኑ እያወራረዱ ይገኛሉ። ኤርሚያስ ኑሐሚንን ሽማግሌ ልኬ ማግባት እፈልጋለሁ ብሏታል። ምን ብላ ብትደነባበርም አዎ ሽማግሌ ልኬ በቅርቡ ሚስትሽ ሚስቴ እንዳረግሽ እፈልጋለሁ ብሏት ፍቅር ፍቅር ጀምሯታል ኑሐሚን። ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ መልካም ጊዜ።